السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። 450 ሶሒህ ሐዲሶች ከሶሒህ አልቡኻሪ። ክፍል 1፣ የወህይ አጀማመር። 1። የምእመናን እናት አይሻ ረዲየላሁ አንሃ እንዲህ ብለዋል። የአላህ መልእክተኛ ዘንድ ለመጀመሪያ ጊዜ የመጣው መለኮታዊ ራእይ ወይም ወህይ በመልካም ወይም እውነተኛ ህልም መልክ ነው። ያዩት ህልም በሙሉ እንደ ደማቅ የንጋት ብርሃን በገሃድ ይስተዋል ነበር። ከዚያም ራሳቸውን ማግለልን እንዲወዱ ሆነ። በሂራ ዋሻ ውስጥም ለብቻቸው መቆየት ጀመሩ። አላህን ለበርካታ ሌሊቶች ይገዙትም ነበር። ወደ ቤተሰቦቻቸው ሳይመለሱ ለቆይታቸው ቀለብም ይይዙ ነበር። ከዚያም ወደ ኸዲጃ በመመለስ እንደዚሁ ስንቃቸውን ይዘው ይመለሳሉ። በዚሁ በሂራ ዋሻ ውስጥም ሆነው ሳለ እውነቱ ተገለጸላቸው። መልአክ መጣ፣ እንዲህ አላቸው፣ እቅራ ወይም አንብብ። የለም እኔ ማንበብ አልችልም አሉ። ነቢዩ ትረካውን በመቀጠል እንዲህ ይሉናል። መልአኩ በኃይል ያዘኝ፣ አቅም እስኪያንሰኝ ድረስም ጨመቀኝ። ከዚያም ለቀቀኝና እንዲህ አለኝ፣ አንብብ። እኔም ማንበብ አላውቅም አልኩት። ያዘኝ፣ ለሶስተኛ ጊዜም አፈነኝ። ከዚያም ለቀቀኝና እንዲህ አለኝ፣ አንብብ። በዚያ ሁሉንም ነገር በፈጠረው ጌታህ ስም፣ ሰውን ከረጋ ደም በፈጠረው ጌታህ ስም አንብብ። ጌታህ በጣም ቸር ነው። ያ በብዕር ያስተማረ የሰውን ልጅ ያላወቀውን ያሳወቀ። 96 1.5። የአላህ መልእክተኛ ራእዩን እያሰላሰሉና ልባቸው ከመጠን በላይ እየመታ ተመለሱ። ኸዲጃ ቢንት ኹወይሊድ ዘንድ እንደደረሱም እንዲህ አሉ፣ ደርቡልኝ፣ ደርቡልኝ፣ ዘሚሉኒ ዘሚሉኒ። ፍርሃታቸው እስኪያገልላቸው ድረስም ልብስ ደረቡላቸው። ከዚያም ለኸዲጃ የሆነውን ሁሉ ተረኩላቸው። አንድ እክል እንዳያጋጥመኝ እሰጋለሁ አሉ ነቢዩ። ኸዲጃም በጭራሽ በአላህ ይሁንብኝ፣ አላህ እርስዎን ምንጊዜም አያሳዝነዎትም፣ ለክፉ ነገር አይሰጦትም። ዘመዶቾ ጋር መልካም ግንኙነት አለዎት። ድሃዎችን እና ምንም የሌላቸውን ምስኪኖች ይረዳሉ። እንግዳዎትን በቸርነት ያስተናግዳሉ። አደጋ የደረሰባቸውን ሰዎችንም ያግዛሉ። ኸዲጃ ነቢዩን ይዛ ወደ ወረቀት ኢብን ነውፈል ኢብን አሰድ ኢብን አብደል ኡዛ ሄደች። የአጎቷ ልጅ ነበር። በጃሂልያ ክርስትናን የተቀበለ ግለሰብ ሲሆን በሂብሩ ፊደላት ይጽፍ ነበር። አላህ የሻውን ያህልም ከወንጌል ይጽፍ ወይም ይገለብጥ ነበር። ያረጀ ሽማግሌ በመሆኑም የአይኑን ብርሃን አጥቷል። ከድጃም እንዲህ አለችው፣ የአጎቴ ልጅ ሆይ፣ የወንድምህ ልጅ የሚልህን እስቲ አድምጠው። ወረቃም የወንድሜ ልጅ ምንድን ነው የተመለከትከው? አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተመለከቱትን ሁሉ ነገሩት። ወረቃም እንዲህ አላቸው፣ ይህ አላህ በሙሳ ላይ ያወረደው ናሙስ ነው፣ ወይም ምስጢር ጠባቂው መልአከ ጅብሪል። ህዝቦችህ እስኪያስወጡህ ድረስ መቆየት የምችል ወጣት ብሆን እመኛለሁ። የአላህ መልእክተኛም እነርሱ ወይም ከሀገሬ ያስወጡኛልን? በማለት ጠየቁ። አዎ፣ አንተ ያመጣኸውን መልእክት ይዞ የቀረበ ሁሉ እንዲሁ የጭካኔ ተግባር ተፈጽሞበታል። ያ ቀን እስኪመጣ ድረስ ከቆየሁ በሚገባ ረዳሃለሁ። ግና ወረቃ ከጥቂት ቀናት በኋላ አረፈ። መለኮታዊ ራእይም ለተወሰነ ጊዜ ተቋረጠ። 2. ጃቢር ኢብን አብድላህ አልአንሳሪ ረዲየላሁ አንሁ እንዳወሱት ነቢዩ ስለ ወህይ መቋረጥ ሲያወሱ እንዲህ ብለዋል። በመሄድ ላይ ሳለሁ ድንገት ከሰማይ ድምፅ ሰማሁ። ራሴን ቀና አደረግኩ። በሂራ ያገኘሁትን መልአክ በሰማይና በምድር መካከል በወንበር ላይ ተቀምጦ ተመለከትኩት።
ፈራሁት። ወደ ቤቴም ሄድኩ። ብርድ ልብስ ደርቡልኝ አልኩ። ከዚያም አላህ የሚከተለውን የቅዱስ ቁርአን አንቀጽ አወረደ። አንተ ልብስህን ደራቢ ሆይ ተነሳ፣ አስጠንቅቅም፣ ጌታህንም አክብር፣ ልብስህንም አጥራ፣ ጣዖታትንም ራቅ። 74 1.5። ከዚህም በኋላ ወህይ በጥብቅና በተከታታይ መውረድ ጀመረ። 3. ኢብን አባስ ረዲየላሁ አንሁ ላ ተሐሪክ ብሂ ሊሳነከ ሊተዕጀለ ብሂ የሚለው የቁርአን አንቀጽ የወረደበትን ምክንያት ሲጠቅሱ እንዲህ ብለዋል። የአላህ መልእክተኛ ራእይ ወይም ተንዚል ሲወርድላቸው በችኮላ በከፍተኛ ውጥረት ከንፈራቸውን ያንቀሳቅሳሉ። ጅብሪል የሚያስተላልፈውን በፍጥነት በመከታተል። ኢብን አባስ እንዳሉት የአላህ መልእክተኛ እንዲያንቀሳቅሱት እኔም ከንፈሬን አንቀሳቅስ ነበር። ከዚያም አላህ የሚከተለውን አንቀጽ አወረደ። በእርሱ ወይም በቁርአን ንባብ ልትቸኩል ምላስህን በእርሱ አታላውስ። በልብህ ውስጥ መሰብሰቡና ማንበቡ ለማንበብ እንድትችል ማድረግ በእኛ ላይ ነውና። 75 16.7። በዚህ አንቀጽም አላህ ነቢዩ የቁርአንን ምንባብ በሰሙበት ቅጽበት በህሊናቸው በመቅረጽ ለሌሎች ያለ ችግር ማሰማት እንዲችሉ የሚያዳርግ መሆኑን ገልጾላቸዋል። ባነበበውም ጊዜ ወይም ካለቀ በኋላ ንባቡን ተከተል። 75 18 የሚለው አንቀጽ ቁርአንን በዝምታ አድምጥ የሚል መልእክት አለው። ከዚያም ማብራራቱ በእኛ ላይ ነው። 75 19። የአላህ መልእክተኛ ከዚያ በኋላ ጅብሪል በሚመጣ ጊዜ የሚናገረውን ያዳምጣሉ። ጅብሪል ከሄደ በኋላ እርሱ ባሰማው መልኩ ያሰሙ ወይም ያቀሩት ነበር። 4. አብደላህ ኢብን አባስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ እጅግ በጣም ቸር ነበሩ። ይበልጥ ቸር የሚሆኑት ደግሞ በረመዳን ወር ጅብሪል በየጊዜው ሲገናኛቸው ነበር። ጅብሪል በረመዳን በእያንዳንዱ ሌሊት ይመጣ ነበር፣ ቁርአንንም ያስተምራቸዋል። የአላህ መልእክተኛ ወይም ዝናብ ከምታመጣ ነፍስ ይበልጥ ቸር የሆኑ ሰው ነበሩ። አሰላሙ አለይኩም።